ሰላም ውድ ቤተሰቦቼ፣ በመጀመሪያ እንኳን አደረሳችሁ። ዛሬ ወሳና በዓል ለሆሳዕና በዓል ማለት ነው። ውድ የኦርቶዶክስ ቤተሰቦቼ፣ እህቶቼ፣ ወንድሞቼ እንኳን አደረሳችሁ ለዚች ቀን፣ ለዚች ሌሊት፣ ለዚች ቀናት እንኳን አደረሳችሁ ውድ ቤተሰቦቼ። እንግዲህ እንደተለመደው አመት በዓል እየመጣ አይደል? በአበሻ ቀሚስ ለየት ባሉ መተናል። እንግዲህ አመት በዓል አመት በዓል የሚሉ የአበሻ ቀሚሶች ይዘንላችሁ መተናል። እንደተለመደው like፣ share እያደረጋችሁ ቤተሰብ አድርጉን። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ የደውል ምልክቷን እየነካችሁ እየነካችሁ ተቀላቀሉን እንላለን እና ልዩ ልዩ የሆኑ አበሻ ቀሚሶች ዛሬ ይዤላችሁ መጥቻለሁ። በጣም ያምራሉ። በጣም በጣም እኛም ከስደት ተመልሰን እነዚህ አበሻ ቀሚሶችን ለብሰን ለማክበር ያብቃን አመት በዓልን ማለት ነው። አሁን እንግዲህ መጪው ፋሲካ ነው። ዛሬ ሆሳዕና ነው። እንግዲህ እኛ በስደት ሆሳዕና፣ ፋሲካ፣ አዲስ ዓመት፣ ገና አናውቅም። ዝም ብለን ነው የምንኖረው እና እግዚአብሔር ይህንን ሁሉ አሳልፎ ሀገራችንን ሰላም አድርጎ በሰላም በፍቅር ሀገራችን ያግባን እላችኋለሁ እህቶቼ። ዋናው ሀገራችን ሰላም ስኮን ነው አበሻ ቀሚስም የምንለብሰው እኛም ሰላም የምንሆነው እና እኔ በጣም ነው የወደድኳቸው፣ እናንተም እንደምትወዷቸው ተስፋ አደርጋለሁ። ያው እንደተለመደው መርካቶ ሽሮ ሜዳ ነው ዋጋቸው። እንግዲህ የኢትዮጵያን ዋጋ መናገር አይቻልም። ዛሬ ዛሬ ቀንሷል ስትሉን ነገ ጨምሮ ነው የምታገኙትና ያው እንግዲህ ቢያንስ ከ20,000 እስከ 25,000 ምናምን አለ ብዬ አስባለሁ ማለት ነው። ከዛ በታች እንኳን ያለ አይመስለኝም። እንግዲህ በጣም ምርጥ ምርጥ አበሻ ቀሚሶች ናቸው። እንግዲህ ፋሲካ ነው ጊዜው፣ ሰርግ ነው። ለሰርግም ለልደትም ለሁሉም የሚሆኑ ናቸው። እናንተ ብቻ ያው እንደተለመደው ወደ መርካቶ ጎራ፣ ወደ ሽሮ ሜዳ ጎራ እያላችሁ መግዛት ነው እላችኋለሁ ውዶችዬ። እኛንም እዚህ ያድለን ለዓመት በዓል ሀገራችን ገብተን ሌላው አይደለም የዳቦ ጢስ የሁሉ የኮባው ምን የማይናፍቀን አለ? እንደኔ ተሆናችሁ ሁላችሁም ይናፍቃችኋል። አሁን ራሱ እነዚህን አበሻ ቀሚሶች ሳይ ልቤ እየመጣ ነው። እግዚአብሔርን እውነቴን ነው የምላችሁ እና እኛንም ለሱ ያድለን እላችኋለሁ። ዋናው ሀገራችን ሰላም ስኮን ነው። ሀገራችንን ሰላም አድርጎ ይህንን የመጣብንን ሰይጣን አጥፍቶ ሀገራችንን ሰላም አድርጎ እግዚአብሔር እኛንም እንደ ሰው አመት በዓልን የምናከብር ያደርገን። እህቶቼ በስደት ያለን በሙሉ እላችኋለሁኝ። እነዚህን ሀበሻ ቀሚሶች ለብሰን ለማክበር ያብቃን። እንግዲህ እኛም በተስፋና በማየት እናከብራለን ማለት ነው። ውድ ቤተሰቦቼ ይችን ሁለት ወር ጦም የሰላምና የፍቅር የመጨረሻ ያደርግልን። ይህንን ሰይጣን የመጣብንን ሰይጣን ማለት ነው። እና እኛም ሀገራችን ገብተን እንግዲህ እነዚህ የመሰሉ ሀበሻ ቀሚሶችን ለብሰን ቡናችንን አፍልተን ቄጠማችንን ጎዝጉዘን ዳቦችንን ጋግረን ለማክበር ያብቃን እላችኋለሁኝ። እኔ እንዴት እንደናፈቀኝ ልነግራችሁ አልችልም። እግዚአብሔርን ነው የምላችሁ። እንደዚህ ሀበሻ ቀሚስ ለብሶ ጎዝጉዞ ቄጠማ ጎዝጉዞ ቡና ማፍላት እንዴት እንደናፈቀኝ እና እንደኔ ናፈቃችሁ እንግዲህ ይችን ቀን አሳልፎ እነዚህን የመሰሉ ሀበሻ ቀሚሶች ለብሰን እግዚአብሔር ተፈቀደ ለአዲስ ዓመት ደግሞ በኢትዮጵያ ላይ ታገኙናላችሁ። እንግዲህ እስከዛ ይችን በአይናችን በተስፋ እያየን እና በጣም ምርጥ የሆኑ ሀበሻ ቀሚሶች ናቸው። እግዚአብሔርን በጣም ነው የወደድኳቸው። እናንተም እንደምትወዷቸው ተስፋ አደርጋለሁ። ከቤተሰብ ጋር ከልጆቻችሁ ጋር ለብሳችሁ ብትውሉ ደስ ይላል። አመት በዓልን ኢትዮጵያ ያላችሁ ማለት ነው። እኛማ በስደት የት እናገኘዋለን? ከማዳም ኩሽና ቁጭ ብለን እንኳን ሀበሻ ቀሚስ አመት በዓል መሆኑንም አናውቀው እና እኔ እንጃ እኔ ይደብረኛል አመት በዓል ሲሆን ማለት ነው። እንደዚህ ሀበሻ ቀሚስ ለብሳችሁ ምናምን ከቤተሰብ ጋር የምትጠያየቁት ምናምን ትዝ ይለኛል የእሱ ጊዜ ማለት ነው። አብሶ ፋሲካ ደግሞ ለእኛ ለየት ያለ ነው። ሁለት ወር ጦመን የምንፈታው ሌሊት የሚበላው ጠዋት ስትነሱ አበሻ ቀሚሳችሁን ለብሳችሁ ከጎረቤት ጋር ቡና አፍልታችሁ ተጠራርታችሁ የምታረጉት ነገር የኛ ባህላችን በአበሻ ቀሚሳችን ነው የምንታወቀው እና ደስ ይለኛል። እግዚአብሔርን ነው የምላችሁ፣ በጣም ነው የምወደው። እንደዚህ ደመቅመቅ ቢል አመት በዓል መዋል በጣም ነው የምወደው እና በጣም ትገረም ነበር ያጎቴ ሚስትና አመት በዓል ሲመጣ እንደዚህ አበሻ ቀሚስ ታልገዛችልን እናኮርፋታለን።
እና በጣም ይገርማታል። እናንተ ግን ምን ሆናችሁ ነው? እኔ እኮ አልገዛውም አንዴ ነው። እናንተ ግን በቃ አመት በዓል በመጣ ቁጥር አበሻ ቀሚስ ያምራችኋል፣ አንድ ቀሚስ አይበቃችሁም ወይ ትለናለች። እና በጣም ይገርመኛል። አበሻ ቀሚስ ለብሶ መዋል ደስ ይላል ነበር እና አበሻ ቀሚስ ደስ ይላል። ባህላችን ነው ደግሞ እንደዚህ ያው የሆነ ጥሪ ሲኖርባችሁ ምናምን በቃ ድምቅ ብላችሁ በአበሻ ቀሚሳችሁ ስትሄዱ እንዴት ያምራል መሰላችሁና በአበሻ ቀሚሳችን እንኩራ በሀገራችን ማለት ነው። እንደምትወዱትም ተስፋ አደርጋለሁ። እኔ በጣም የምወደው ማለት ነው አበሻ ቀሚስ እኔ እንጃ የተለየ ነው። አብሶ የራያ እንግዲህ የራያ ለምን ወደሽ ብላችሁ ደግሞ እንትን እንዳትሉ እንዳትሳደቡ፣ እኔ ወሎዬ ነኝ። ስለዚህ ራያ ነው ደግሞ እንትኔ ማለት ነው። ባህላችንም የራያ ቀሚስ ነው የኛ ማለት ነው። ወደኛ የራያ ቀሚስ ነው በብዛት የሚለበሰው እና በጣም ነው የምወደው እና በጣም ነው የራያን ቀሚስ። እና የኛ ደግሞ እንትል ይባላል፣ ትፍትፍ ይባላል። ሸማኔ የሚሰራው ማለት ነው። ትፍትፍ ሆኖ እንትን ምንድነው ይጠለፋል ማለት ነው። ጥልፍ ሽብሽብ አለ፣ ጎዳ የሚሉት አለ፣ እንትል የሌለው ማለት ነው። እጅጌ የሌለው እና ብዙዎቹን አስታውሳቸዋለሁ በልጅነቴም ብወጣ የእኛን ሀገር ልብሶች አይጠፉኝም እና በጣም ነው እናቶች ሲለብሱት ደስ ይለኛል። የእኛን ሀገር ልብስ እንትን ማለት ነው ሀበሻ ቀሚስ እና ጥልፍ ራሱ ቀጭን ጥልፍ ይባላል፣ ግማሽ ጥልፍ ይባላል፣ ሙሉ ጥልፍ ይባላል። በቃ በጣም ደስ ደስ የሚሉ ቀሚሶች ናቸው እና ለአመት በዓል የሚለበሱት። ያው እኛ ደግሞ ለጥምቀትና ለገና ነው በብዛት እኛ ጋር ማለት ነው። ለጥምቀት በስማም ለጥምቀት ሀበሻ ቀሚስ ግዴታ ነውና በጣም ነው ደስ የሚለኝ። ግን እኔ የተለየ ነኝ፣ የራያ ቀሚስ ነው በጣም የምወደው ማለት ነው። የራያ ቀሚስ እኛ ጋር የራያ ገቢ የራያ ቀሚስ በቃ ገበያችንን ሙሊት ነው ያደረገው። ያው ባህላችን ነው የሚሰሩትም ሸማኔዎች የኛ እንደዛው ነው፣ እንደ ራያ ነው ማለት ነው። እኛ ደግሞ ራያ አቅራቢያችን ነው ማለት ነው፣ ሩቅ አይደለም። እና በጣም ነው የምወደው። እና እንግዲህ በእነዚህ የመሰሉ ቀሚሶች እኛም ለማክበር ያብቃን እላችኋለሁ ውዶችዬ። እግዚአብሔር ተፈቀደ የዛሬ አመት እንደውም ለእንቁጣጣሽ ለገና አገራችን ገብተን እንደዚህ ፏ የምንልበት በሀበሻ ቀሚስ። ያው እንግዲህ እንደ ፍላጎታችሁ ነው፣ እንደ ምርጫችሁ እናንተ። እኔ የራያ ቀሚስ ነው ምርጫዬ። በራያ ቀሚስ ነው የምታዩኝ ማለት ነው። የማሸበርቀውም በራያ ቀሚስ ነው እና ደስ ይለኛል ማለት ነው። እኔ እንግዲህ ሹሩባ ምናምን በወግ አልወድም በነገራችን ላይ ማለት ነው። ራሴን ያመኛልና ግን በራሴ በቃ በራሴ ደስ ይለኛል። ጠጉሬን ተተኩሼ ምናምን አበሻ ቀሚስ ለብሼ ደስ ይለኛል። ግን ሹሩባ የማልወድበት ምክንያት ራሴን ያመኛል። ውጌ ምናምን እንትን ሲል በጣም ነው 2 ቀን አያድርም ብታው እና በጣም ደስ ይላል። እንደዚህ ዝንጥ ብላችሁ ለአመት በዓል wow ትላላችሁ። አብሶ ከቤተሰብ ጋር ከጓደኞቻችሁ ጋር እያገባችሁ ደግሞ ከባላችሁ ጋር ከልጆቻችሁ ጋር እንደዚህ ደመቅመቅ ብላችሁ ስትውሉ አመት በዓል ያው አመት በዓል ይሄ ደግሞ የሰርግ ነው። ሰርግም ያው ደርሷል ማለት ነው። ጥር ላይ ሰርግ ነው። እንግዲህ በጣም እንደምትወዷቸው ተስፋ አደርጋለሁ። የኔ ውዶች ከወደዳችሁትም share like እያደረጋችሁ comment ላይ ስጡኝ አስተያየት እላችኋለሁ። ያው comment ኣችሁን እጠብቃለሁ። እኔ የወደድኩትን እናንተም እንደምትወዱት ተስፋ አደርጋለሁ። ባህላችን ነው፣ ባህላችን ነው፣ ወጋችን ነው ሀበሻ ቀሚስ ማለት ነው። በጣም ምርጥ ምርጥ የሆኑ ናቸው። እንግዲህ የምታገኙባቸው መርካቶም ወደ ሽሮ ሜዳ አሁን በቃ ወደ ቦሌም ስትሄዱ በጣም አሁን በቃ ሀበሻ ቀሚስ የሌለበት የለም። ሀበሻ ቀሚስ የሌለበት የለም። እንግዲህ ውድ ቤተሰቦች ከወደዳችሁ share like እያደረጋችሁ አበረታቱኝ።